በአገር ቤት ያለው ህዝብ ታፍኖ በዲያስፖራ የሚገኘው ወገኑ ድምፅ እንዲሆነው እየጠበቀ ያለ ሲሆን ዛሬ ይህ ለወገን ድምፅ የመሆን እንቅስቃሴ በእስራኤል ተጀምሯል። በሌሎች አካባቢዎችም ተጠናክሮ ይቀጥላል። የዛሬ ወቅታዊ ጉዳያችንና ጥያቄያችን ነው። በእስራኤል የሚኖሩ ኢትዮጵያውያን በኢትዮጵያ ውስጥ በአሁኑ ወቅት የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር የሚያደርገውን ድርድር ለማሳካት የከፈተውን የአፈና እርምጃ መሰረት በማድረግ በጋዜጠኞች፣ ፖለቲከኞች፣ አክቲቪስቶች፣ የፋኖና የልዩ ኃይል አባላትና አዛዦች ላይ የጀመረውን የመጠነ ሰፊ የአፈና እርምጃ በአደባባይ በመቃወም ቴልአቪቭ በሚገኘው ኢትዮጵያ ኤምባሲ ፊት ለፊት ድምጻቸውን በማሰማት የወገን አጋርነታቸውን አሳይተዋል። ነገም በዋሽንግተን ኢትዮጵያ ኤምባሲ ፊት ለፊት በፋኖና በባልደራስ አባላት፣ በጋዜጠኞች፣ በመብት ተሟጋቾች፣ በማህበራዊ አንቂዎች ላይ እየተፈጸመ የሚገኘውን ግድያ፣ እስር፣ አፈናና ማሳደድ የሚቃወም ሰልፍ የተጠራ ሲሆን ፋኖን ትጥቅ ለማስፈታት እየተደረገ ያለው ሙከራ ለመቃወም በአማራ ክልል ብቻ ህዝብን መሳሪያ ለመንጠቅ ያለውን ሙከራ የሚቃወም ሰልፍ የተጠራ ሲሆን ተመሳሳይ ሰልፎች በመላው ዓለም በቀጣዮቹ ቀናትና ሳምንታት እንደሚደረጉ ከየአካባቢው የሚወጡ መረጃዎች ይፋ እያደረጉ ነው። በአገር ቤት ያለው አፈና ተጠናክሮ የቀጠለ ሲሆን በአማራ ክልል ከተለያዩ አካባቢዎች የሚያዙ ምሁራን፣ የፋኖ አባላት፣ አክቲቪስቶች፣ የተለያዩ የፖለቲካ ፓርቲ አመራሮችና አባላት የአሻራ ሚዲያ ጋዜጠኞችን ጨምሮ በየተጋዙበት የተለያዩ የማጎሪያ ጣቢያዎች ላይ ከፍተኛ ስቃይና መከራ እንዲያሳልፉ እየተደረገ ሲሆን ከዚህ በተጨማሪ አዲስ አበባ ላይ ታፍነው ከታሰሩት ጋዜጠኞች መካከል አንዱ ጋዜጠኛ ተመስገን ደሳለኝ ትላንት በፖሊስ ጣቢያ ህዝብ እየተመለከተ በእስር ላይ የሚገኘውን ጋዜጠኛ ያደረጉበት ድብደባ ሳያንስ ሆስፒታል ሄዶ ለመታከም ያቀረበው ጥያቄ ተቀባይነት አለማግኘቱን ዛሬ ጠበቃው ይፋ አድርገዋል።
የኢትዮጵያ ሕዝብ እድሜ ልኩ እንዳለቀሰ፣ እንደታሰረ፣ እንደተሰደደ አይቀርም። ፍትህ ያሸንፋል፣ እውነት ያሸንፋል። ለዛሬ የወያኔ ተላላኪዎች ወይም ሸኔዎች ሽብር አብዝተው ባንዳዎች፣ የግብፅ ተላላኪዎች ኢትዮጵያን ያጠቁ ያፈረሱ ቢመስላቸውም ኢትዮጵያ ታሪካዊ ጀግንነት አላትና እናሸንፋለን።
ዛሬ ግንቦት 26 ቀን 2014 ዓ.ም የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ጋዜጠኛውን ለማነጋገር ትላንት ማታ የሶስተኛ ፖሊስ ጣቢያ ሐኪም ያዩት ቢሆንም የአይኑ ስር እብጠት መሻሻል እንዳላሳየ፣ ነገር ግን በትላንትናው ድብደባ የጎን አጥንቱ እንደተጎዳ የተናገሩ ሲሆን ወጥቶ ሕክምና ማግኘት አለበት በማለት እንዲታከም ለራስ ደስታ ሆስፒታል ሪፈራል ጽፈውለት የነበረ ቢሆንም ዛሬ ግንቦት 26 ቀን 2014 ዓ.ም ከቀኑ 5 ሰዓት ከ40 ላይ ወደ ራስ ደስታ ሆስፒታል በአጃቢና በመኪና መሄድ ከተጀመረ በኋላ በሬዲዮ መገናኛ በተሰጠ ትዕዛዝ ሆስፒታል ሳይደርስ ወደ ፖሊስ ጣቢያ እንዲመለስ ተደርጓል ሲሉ ጠበቃ ሄኖክ አክሊሉ ይፋ ማድረጋቸው ተገልጿል። ጠበቃ ሄኖክ አክሊሉ ጨምረውም በአሁኑ ሰዓት ጋዜጠኛ ተመስገን በፖሊሶች የተመታው ጎኑ ወይም የጎኑ አጥንት የህመም ስሜቱ እንዳልታገሰለት ገልጸው ጋዜጠኛ ተመስገን በዚህ ህመም ሁኔታ ውስጥ እያለ ሕክምና መከልከሉንም አስታውቀዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ኢትዮጵያን እንጦሮጦስም ቢሆን ገብተን እናፈርሳለን ካለው ህወሓት ጋር የጓዳ ድርድር በማድረግ ትላንትና አቶ ስብሃት ነጋን በመፍታት ሰብአዊነት እንደሚሰማቸው ለማሳየት የሞከሩት በህዝብ ላይ የተደረገ ጦርነት ለመመከት የተንቀሳቀሱና ይህንኑ ህይወታቸውን ጭምር በመስጠት እስከ ግንባር በመሰለፍ ለህይወታቸው ሳይሳሱ ያዋጉትን እነ ብርጋዴር ጀነራል ተፈራ ማሞ፣ ኮሚሽነር ቢሰጥ ጌታሁንን ጨምሮ የተለያዩ የፋኖ አዛዦችን፣ የፋኖ አባላትን፣ የልዩ ኃይል አዛዦችን ጭምር እያፈኑና እያሳደዱ ከባድ መሳሪያ ሳይቀር በመተኮስ ዛሬ በጎጃም የተለያዩ አካባቢዎችና በወሎ ትላንት ህወሓት በጠመንጃ ስም ሲፈጥረው የነበረውን ሽብር በመንግስት ስም የሽፍታነት ተግባርና ህዝብን እያሸበሩና እያፈኑ ለመቀጠል መወሰናቸው እየተስተዋለ ነው።
ሰላም ለኢትዮጵያ! ሰላም ለኢትዮጵያ! Peace for Ethiopia! Peace for Ethiopia! Justice for the victims! Justice for the victims!
የጓዳ ድርድሩን ሊቃወሙ ይችላሉ የተባሉትን አብይ አህመድና ጓዶቻቸው ደረጃ በደረጃ በኢትዮጵያዊነት ስም ህዝቡን እያዘናጉ ኢትዮጵያን ምን ያህል እያሳነሷት ኢትዮጵያዊነት ላይ ዛሬ እስከ መዝመት የደረሱበት ለሀገራቸውና ወገናቸው ቀናኢ የሆኑ ጋዜጠኞችን፣ የሚዲያ ባለቤቶችን፣ አክቲቪስቶችና ፖለቲከኞችን በግፍ ማሰራቸውን እንደ ህጋዊ ስራና ህግ ማስከበር አካል ነው በማለት በአገር ቤት የሚገኙ ትላንት እነ ሚሚ ስብሃቱ የህወሓትን የሽብር ተግባርና አፈና ህጋዊ አድርገው ለማቅረብ እንደሚሞክሩት ሁሉ ዛሬ እነ ስዩም ተሾመና በውጭ ሀገር ያሉት ተመሳሳዮቻቸው በውጭ የሚገኘው ኢትዮጵያዊ ለወገኑ ድምፅ እንዳይሆንና ህዝቡ በዝምታ ተባባሪ እንዳይሆን ህግ ማስከበር በሚል ሽፋን የአብይ አህመድና ጓዶቻቸውን የአፈና እርምጃ ህጋዊ ለማድረግ የሚያደርጉትን ሙከራ ወግድ ይሁዳ በማለት በእስራኤል የሚገኙ ኢትዮጵያውያን ድምፅ በማሰማት ለወገናቸው አጋርነታቸውን ያሳዩ ሲሆን፣ ነገ በዋሽንግተን ዲሲና በሌሎችም በመላው ዓለም የተጠሩ ሰልፎች ላይ ኢትዮጵያውያን ድምፃቸውን በማሰማት ለታፈነው ወገናቸው እንደ ትላንቱ ሁሉ ድምፅ እንደሚሆኑ ይጠበቃል። ትላንት ለሀገርና ለወገን no more በሚል አደባባይ የወጣውን ህዝብ የጓዳ ፖለቲካቸውን ለማሳካት ከዚህ በኋላ no more አያስፈልግም ያሉት ጠቅላይ ሚኒስትር አብይ አህመድ ዲያስፖራውን እሳቸውና ጓዶቻቸው ሲፈልጉት የሚጮህ ብቻ አድርገው ማሰባቸው እንዳልሰራ በእስራኤል የተደረገው ሰልፍ ጉልህ ማሳያ ሆኗል። ዛሬ ከእስራኤል በተጨማሪ በበርሊን የሚገኙ የአማራ ማህበራት የጋራ መድረክ በጀርመን የጠራው ሰልፍም የሚካሄድ ሲሆን፣ በነገው የዲሲ ሰልፍ ላይ ሞገድ አማራን ጨምሮ የዲሲ ግብረ ኃይል፣ የሰሜን አሜሪካ ባልደራስና የተለያዩ የአማራ ድርጅቶች የጠሯቸው ሰልፎች በተጨማሪ June 5 በካልጋሪ ካናዳ፣ በቶሮንቶ፣ June 16 በሲያትል፣ June 11 በኦክላንድ የተጠሩት ሰልፎች ዲያስፖራው እንደ ትላንት ሁሉ ዛሬም ለወገኑ ተለጣፊዎችን ሳያይ ድምፅ መሆን እንደሚችል የሚያሳዩ እንቅስቃሴዎች መሆናቸው በግልጽ እየታየ መጥቷል።
ናይጄሪያ ከ244 በላይ ቋንቋ አለው። ሱዳን ከመከፈሉ በፊት 145 ቋንቋ ነበረው። ብዙ ጊዜ ግን እኛ ሀገር ብቻ እንደ ትልቅ ዕዳ እና የተለያዩ ብሔረሰቦች የሚኖሩባት አገር ወይም ያንን እንደ መጥፎ ዕዳ እየተወሰደ አስተምህሮት ነው ሲካሄድ የነበረው። ካነጻጸርነው ግን ከአፍሪካም ስንወጣ ህንድ 1151 በላይ ቋንቋዎች አሏት። ኢትዮጵያ እነዚህን ሁሉ ብሔረሰቦች ራሷን ከኮሎኒያሊስቶች ጠብቃ እያንዳንዱ ብሔረሰብ እስከ ዛሬ ድረስ ቋንቋውን ሲናገር ባህሉን ሲኖር ነው የኖረው። ግን ሆኖም ይሄ ሁሉ እንዳልሆነ
ትናንት ህወሓት ሂሳብ አወራርድበታለሁ ያለውን የአማራ ህዝብ ላይ የኦሮሙማ ገዢዎች ነን ያሉት ዛሬ በተራቸው ክልላችን ባሉት ባለፉት 3 ዓመታት ሲያደርጉት የነበረውን በኦነግ ሸኔ ስም ጭፍጨፋና ቆሞ በመመልከት በተደጋጋሚ ህግና ስርዓት እንዲያስከብሩ ሲጠየቅ የአማራ ብሔር ተወላጅ በሆኑ ኢትዮጵያውያን ላይ መጠነ ሰፊ ጭፍጨፋ እንዲደረግ ከማድረግ አልፈው በኦነግ ሸኔ ስም በአጣዬ ከተማ የተፈጸመው ግፍና ጭፍጨፋ በሸዋሮቢት ሳያንስ በቅርቡ እንኳን በኦሮሚያ ልዩ ኃይል ስም በሸንኮራ አውራ ጎዳና ከተማ ላይ ያደረጉት ወረራና ጥቃት ይህ ኃይል ምን እንደሚፈልግና ህግና ስርዓት ማለት ንጹሐንን መጨፍጨፍ፣ ማሰርና መግደል መሆኑ ግልጽ እየሆነ ለዚህ ኃይል ለማስተባበል አፈናውን እንዲቀጥል ለማድረግ ትላንት በተፈናቃይ ስም እየቀፈፉ በፋኖ ስም እርዳታ እናሰባስባለን እያሉ ዛሬ የግፍ ስርዓቱ በፋኖና ተፈናቃዮች ጭምር በጋዜጠኞችና ነጻ ሀሳቢ ዜጎች ላይ በፖለቲከኞች ላይ ዘመቻ ሲከፈት በህግ ማስከበር ስም ድምጻቸውን ያጠፉና በዝምታ የግፍ ተባባሪ የሆኑ ወገኖች ብቻ ሳይሆን ለወገኑ ድምጽ መሆን የሚችል እንደ ትላንትና ሁሉ ዛሬም ለወገኖቻቸው ድምጽ በመሆን አጋርነታቸውን የሚያሳዩ ኢትዮጵያውያን እንዳሉ ዛሬ በእስራኤል የተደረገው ሰልፍ ጉልህ ማሳያ ነው። ህወሓትና የኦሮሞ ብልጽግና ኦነግ በጓዳ የሚያደርጉት ድርድር ሁለት ሀገር ለመፍጠር የታለመ ይህንኑ ተግባራዊ ለማድረግ የታሰበ መሆኑ ከግምት በላይ ዛሬ እውን እየሆነ ሲሆን፣ ህወሓት አስቀድሞ ጠቅላይ ሚኒስትር አብይ አህመድ በሰጡት ፈቃድ መሰረት ከሱዳን ጋር በቀጥታ በአየር የሚያደርገውን ግንኙነት ዛሬም አጠናክሮ የቀጠለ ሲሆን፣ ወልቃይትና ራያን ደረጃ በደረጃ አሳልፎ ለመስጠት በኢትዮጵያዊነት ስም ህወሓት ራሱን መልሶ እስኪያቋቁም ድረስ እንዲቀጥልና ከኢትዮጵያ ጋር ራሱን እንዲገነጥል ሁኔታውን በማመቻቸት ነጻይቱን ኦሮሚያ አብይ አህመድና ጓዶቻቸው እውን ለማድረግ እየሄዱበት ያለው የክህደት ጎዳና ህዝብን በማፈን በማሰርና በመግደል የትም እንደማያደርስ በውጭ የሚገኘው ኢትዮጵያዊ ድምፁን በጋራ በማሰማት ዛሬ በእስራኤል የሚገኙ ኢትዮጵያውያን እንዳደረጉት no more አብይ አህመድ፣ no more የግፍ ስርዓት በማለት ከዳር እስከ ዳር ድምፁን እንዲያሰማ
Justice for the victims! Justice for the victims!
በተለያዩ ቦታዎች የተጠሩ ሰልፎችን ትናንት ሰልፍ የሚያስተባብሩ ዛሬ የተለጠፉ ድርጅቶችን የሚከተሉ ለወገናቸው ድምፅ መሆን አልቻሉም በሚል ወደ ኋላ ሳይል እያንዳንዱ ኢትዮጵያዊ ራሱን በማስተባበር በተጠሩ ሰልፎች ላይ ድምጽ በመሆን በእርግጥም ዲያስፖራው እንደ ትላንቱ የወገኑ ድምጽ መሆኑን በተግባር ማረጋገጥና ገዢና አፋኞችን እንደማይታገስ በግልጽ እንዲያሳይ በአገር ቤት የሚገኙ ወገኖች እባካችሁ ድምጽ ሁኑን፣ እኛ ታፍነናል የሚል ድምጻቸውን ማሰማት የሁሉም ግዴታ ነው። በእርግጥ በዲያስፖራ ውስጥ ትላንትና ለኢትዮጵያዊነት ቋሚና ለኢትዮጵያ ተቆርቋሪ የነበሩ ዛሬ በኢትዮጵያ ላይ የተከፈተውን ዘመቻና የግፍ ስርዓት ሕግ ማስከበር በሚል እንደ ተለጣፊ አለቆቻቸው ሁሉ ግፍና አፈናን በዝምታ የሚተባበሩ ቢኖሩም ህወሓት ስልጣን ላይ በነበረ ጊዜም ጥቂቶች በጽናት እየታገሉ በርካቶችን በማሰለፍ የህወሓትን የግፍ አገዛዝ ገና ከጠዋቱ ራቁቱን እስከ ማስቀረትና በመጨረሻም በአገር ቤት የተጀመረው ትግል በውጪ ከሚደረገው ትግል ጋር ተቀናጅቶ ህወሓትን ወደ መቀሌ በሸኘው ከጅምሩ በከሸፈው የለውጥ እንቅስቃሴ ውስጥ በውጭ የሚገኘው ኢትዮጵያና ትውልደ ኢትዮጵያን የነበረውን ጉልህ ሚና ተገቢውን ትኩረትና ቦታ ባያገኝም ዛሬም ለወገን ድምጽ መሆን የሚችል የወገኑ አፈና፣ የንጹሃን ግድያና መሳደድ ግድ የሚለው መሆኑን በተግባር ማሳየት ጀምሯል። ህወሓት ትላንት የመንግስት ስልጣን በተቆጣጠረበት ወቅት ያደርጋቸው የነበሩ የአፈና እርምጃዎችን በመከላከያ ሰራዊት ውስጥ ያደራጀውን አጋዚን ጨምሮ አፋኝና ገዳይ ቡድን በማደራጀት ያደርጋቸው የነበሩ እንቅስቃሴዎችን ዛሬም ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው በመከላከያ ስም ያደራጁትን ገዳይ ቡድን በተለያዩ የአማራ አካባቢዎች በማዝመት ከፋኖ ጋር ግጭት ውስጥ እንዲገባና በፋኖ ላይ ጦርነት በመክፈት ከባድ መሳሪያ በመተኮስ ፋኖ አባቴ የለም በማለት የ3 ዓመት ህፃን ከነናቱ የሚያስር አገዛዝ፣ የ13 ዓመት ህፃን በአደባባይ በጥይት የሚደበድብ ስርዓት በምንም መንገድ በህግ ስም የአፈና እርምጃውን እንዲቀጥል በዝምታ መተባበር እንደማያስፈልግ ዛሬ በእስራኤል የሚገኙ ኢትዮጵያውያን በግንባር ቀደምትነት ያሳዩት እንቅስቃሴ ነገ በዲሲ ዋሽንግተን በሚገኘው የኢትዮጵያ ኤምባሲ ፊት ለፊት ኢትዮጵያን በጋራ ድምጻቸውን በማሰማት የግፍ ስርዓት በቃ፣ ተረኝነት በቃ በማለት ለወገናቸው ድምጽ በመሆን በአገር ቤት አንገቱን ሊያስደፉት በአፈናና በጠመንጃ መልሰው እየደቆሱት ለሚገኘው ህዝባቸው ድምጽ በመሆን የተዳፈነውን የአገር ቤት ተቃውሞ እንዲነቃቃ ለማድረግ የበኩላቸውን አስተዋጽኦ ለመወጣት እንቅስቃሴ የሚያደርጉ ወገኖችን በጋራ አለንላችሁ ልንላቸው፣ በጋራ ቆመን ድምጻችንን ልናሰማ የሚገባበት ወሳኝ ወቅት መሆኑን ጠቆም ለማድረግ እንወዳለን።
በመንግስት አካላትም ኃላፊነት የጎደለው ንግግሮች ይካሄዳሉ። ለምሳሌ ብጠቅስ ባለፈው በመስቀል አደባባይ ነፍጠኞችን ሰብረናቸዋል የሚለው ንግግር የ genocide expert ኦችም ተተርጉሞ ቀርቦላቸው ሌሎችም አይተውት ይሄ ራሱ አንድ ዋና የሆነ የ genocide ቅስቀሳ ነው። ከአንድ የመንግስት ባለስልጣን በዚህ ኃላፊነት ላይ ባለ እንደዚህ አይነት ንግግር የሚጠበቅ አይደለም። በወቅቱ እርግጥ በብዙ ሚዲያዎችም ብዙም ሰዎች ብዙ ብለውበታል። ግን ይኸውና ይሄ ዛሬ ያየነው ጭፍጨፋ ይሄም ንግግር አንዱ ክፍል ነው ከሌሎቹ ጋር ተደምሮ እንጂ።
አፋኝ ስርዓት እንደሚያደርገው ሁሉ ዛሬ አንዱን በህግ ማስከበር ስም አፉን ካስያዘና በዝምታ ተባባሪ ካደረገ ነገ በተራው የሱ ወገን የኔ የሚለው አካባቢ ወይም ወገን ሲነካ ደግሞ ቢጮህ ሌላው እንዳይደርስለት ለማድረግና ለመከፋፈል የሚያደርገውን ሙከራ ቢያንስ በነጻ ሀገር የሚኖር ኢትዮጵያዊና ትውልደ ኢትዮጵያዊ በጋራ ድምፁን በማሰማት ለወገኖቹ ድምፅ መሆን ጠቅላይ ሚኒስትሩና ጓዶቻቸው በጀመሩት የአፈና እንቅስቃሴ ስልጣናቸውን ማጠናከር እንደማይችሉ በግልጽ ማሳየት ይገባል። ለወገናችሁ ድምፅ ለመሆን በተለያዩ አካባቢዎች የተቃውሞ ሰልፍ በመጥራት እንቅስቃሴ እያደረጉ የምትገኙ ወገኖች ሁሉንም ለማስተባበር የበኩላችሁን ጥረታችሁ እንዲሳካ በእርግጥም ዛሬ በእስራኤል እንደተጀመረው በተለያዩ ከተሞች በዋሽንግተን ዲሲ፣ በካናዳ ቶሮንቶ፣ ካልጋሪና በጀርመን በርሊን የተጀመሩት ሰልፎች ብቻ ሳይሆን በጄኔቫ ስዊዘርላንድም June 10፣ በኮሎራዶም June 12፣ በኤድመንተን ካናዳ June 24፣ በለንደን ኦንታሪዮ ካናዳ፣ ሳን ፍራንሲስኮ ካሊፎርኒያ በተለያዩ አካባቢዎችም ተጨማሪ ሰልፎች ለማካሄድ እንቅስቃሴዎች መጀመራቸውና ወደፊት ቀኑን ይፋ እንደሚያደርጉ አንዳንድ የሰልፍ አስተባባሪዎች እየገለጹ ሲሆን ኢትዮጵያን በጋራ ድምጻቸውን በማሰማት የግፍ ስርዓት በቃ የሚሉበት ጊዜ እየተጠናከረ መምጣቱን የዲያስፖራው ትግል አዳፈን ነው ያሉትን በኢትዮጵያዊነት ስም ተጀቡነው ቁማር ሲጫወቱ የነበሩ ገዢዎችን በጋራ በቃችሁ ለማለት የሚቻልበት እንቅስቃሴ እያቆጠቆጠ መምጣት ብቻ ሳይሆን እውን መሆኑን ዛሬ በእስራኤል የተጀመረው እንቅስቃሴ ነገም በሌሎች ከተሞች ተጠናክሮ እንደሚቀጥል ጉልህ ምልክት እየታየ ነው። እርሶስ ለታፈነው እየተሳደደና እየተዋከበ ለሚገኘው ወገኖ ድምፅ ለመሆን ተዘጋጅተዋል? በአካባቢው የሚገኙ ሰልፍ አስተባባሪዎችን በማግኘት በጋራ ድምጻችንን እናሰማ የሚለውን ጥሪያቸውን እንድትቀላቀሉ ለተገፋው ህዝብ፣ ለታፈነው ህዝብ ድምፅ እንዲሆኑ ከአገር ቤት ወገኖቻችን የሚያቀርቡትን ጥሪ ምላሽ እንዲሰጡ መልእክቱ እንደደረሰው ተስፋ እናደርጋለን። ለዛሬ አበቃን። እናንተስ በውጭ የሚገኘው ኢትዮጵያዊና ትውልደ ኢትዮጵያዊ ለወገኑ ድምፅ የሚሆንበትን እንቅስቃሴ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡ። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ officials YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ወትሮም እንደምታደርጉት የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
የግፍ አገዛዝ፣ የግፍ።